አማኞች ሁል ጊዜ ህይወታቸው በነውጥ የተሞላ ነው። የአንዳንድ ሰው ህይወት ነውጥ በመጣ ጊዜ የሆነ ለውጥ ያያል፣ ወደ ተሻለ ምዕራፍ ይገባል። እነኚህ ግን በእግዚአብሔር ታምነው ነገራቸውን በእግዚአብሔር ላይ የማይጥሉ ሰዎች ህይወታቸው ሙሉ የነውጥ ነው፣ አይቀየርም። ጌታ ኢየሱስን ታስታውሳላችሁ? ዮሐንስ ወንጌል ምዕራፍ 14 ላይ እውነት ህይወት አለና መንገድ የምትለዋን ቃል ታስታውሳላችሁ? የህይወት አደራ ለሰው አይሰጥም። የህይወት አደራ ለሆነ ህብረት አይሰጥም። የህይወት አደራ ለከተማው ገዢ አይሰጥም። ህይወትን የሚጠብቅ አንድ ነው፣ እርሱም በላይ በሰማይ በአብ ቀኝ ያለው ኢየሱስ የሚባል ጌታ። ዛሬ አንድ ሰው ህይወቱን፣ መንገዱን፣ ነገሩን ሁሉ ለእግዚአብሔር አሳልፎ የሚሰጥበት ቀን ይሆናል። መጽሐፍ ቅዱሳችንን እናወጣለን ሁላችንም። መዝሙር 37 ከቁጥር 1 እስከ 7 ያለውን ስፍራ ነው የምናየው። ከዛ ውስጥ በጣም point የሆኑ ነገሮችን ነው የምነግራችሁ።
በጌታ በኢየሱስ ስም።
እኛም በጌታ በኢየሱስ ስም እንሰማሃለን።
በክፉዎች ላይ አትቅና፣ አመፅን በሚያደርጉት ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበል፣ የልብህን መሻት ይሰጣል። መንገድህ ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱን ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋንም አድርገው። መንገድህ በቀናችለትና ጥመትን በሚያደርግ ሰው አትቅና።
መዝሙረኛው ይሄን ክፍል ሲጽፍ የጻፈበት አውድ በጣም የሚገርማችሁ ስለ ክፉ ሰዎችና በጣም main point ኡ ይሄ ነው። ስለ ክፉ ሰዎችና ደግሞ በእግዚአብሔር ስለመታመን፣ በእግዚአብሔር ምን ስለማለት? ስለመታመን። እውነተኛ በእግዚአብሔር የሚታመን ሰው ደግሞ በክፉዎች መቅናት እንደሌለበት፣ ክፉዎችን ራሱ ክፋታቸው የሆነ ቀን እንደሚያጠምዳቸው፣ እንደሚጥላቸው፣ እንደሚመታቸው፣ እንደሚቀጣቸው በዚህ ክፍል ላይ ይናገራል። ዛሬ እኔ ከእናንተ ጋር ላወራ የፈለኩበት አውድ አምስተኛው ቁጥር ላይ ባለው ሐሳብ ላይ ነው። ቁጥር 5 ላይ ባለው ሐሳብ በኋላ ቁልፍ ሐሳቦቹን ጊዜ ከበቃን በኋላ ላይ እመለስበታለሁ። ምን ይላል? እስቲ ጉባኤ ሁሉ አንድ ላይ ይበለው።
መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህም እንደ ቀትር ያመጣል።
አሜን። መንገድህን ለማን አደራ ስጥ? መንገድህን ለማን አደራ ስጥ? መንገድ ማለት ምን ማለት ነው? የሚነግረኝ መሄጃ። መንገድ ማለት ህይወት። ለአማኝ መንገድ ህይወቱ ነው። ህይወትህን ሙሉ ነገርህን ሙሉ ለማን? ለእግዚአብሔር አደራ ስጥ። እርሱም ምን ይልልሃል? ያቀናልሃል። እንደውም አዲሱ መደበኛ ትርጉም ያከናውንልሃል ነው የሚለው። ዛሬ የሆነ ሰው እንዲቀናለት፣ የሆነ ሰው እንዲከናወንለት ቀንቼ መጥቻለሁ። ሰው እስከ ዛሬ ድረስ በስጋ በአይምሮ በገንዘብ በራሳችን እውቀት ብዙ የሞከርነው የተሳካም ያልተሳካም ጀምረነው በጅምር የቀረ መንገድ ላይ የቆመ ብዙ ነገር በእያንዳንዳችን ህይወት አለ። በነገራችን ላይ መንገድ የምንለው እኛ የምናውቀው የህይወት መንገድ በጣም የምንሄድበትና የምንደርስበት ብቻ ሳይሆን ብዙ ነገር የምናይበት ነው። ደስታም፣ ሐዘንም፣ መከራም፣ ችግርም በህይወት መንገድ ውስጥ ምን አለ? ይሄ ሁሉ ነገር አለ። እነኚህ ሁሉ ነገሮች በሰው ህይወት ላይ ደግሞ ምን የማለት ባህሪ አላቸው? የመፈራረቅ ባህሪ አላቸው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የዘላለም ክንዶች ይልና ከአንተ ምንድን ናቸው ይላል? በታች ናቸው። በክርስቲያን ህይወት ላይ መከራ የተለመደ ነው፣ ብርቅ አይደለም መከራ። አንዳንድ ክርስቲያን ነን የሚሉ አማኝ ነን የሚሉ ሰዎች የሆነ መከራ ሲመጣ በእነሱ ላይ መዓት እንደወረደባቸው የሚያስቡ፣ ራሳቸውን ከሌላ ሰዎች የተለየ መከራ እንደገጠማቸው የሚያስቡ እነሱ ሰዎች አይደሉም ክርስቲያኖች። ክርስቲያን ማለት የክርስቶስ ኢየሱስ እውነት የገባው ደግሞም የተቀበለ ማለት ነው። የገባው ብቻ አይደለም። ክርስቲያን የተቀበለ ከሆነ ክርስቶስ ኢየሱስ ከተቀበለው የሚበልጥ መከራ የሚቀበል ክርስቲያን በዚህ ዘመን የለም። እንኳን የክርስቶስ ኢየሱስን ያለፉቱ አባቶች የተቀበሉትን መከራ አሁን የሚቀበል ክርስቲያን የለም። ሁሉን በመስቀል ላይ ተፈጸመ ብሏል። እና ታውቃላችሁ፣ እያንዳንዳችን በቤት፣ በህይወት፣ በአገልግሎት፣ በኑሮ፣ በስራ፣ በትዳር፣ በልጆች፣ በትምህርት፣ በጉዞ የሚገጥመንን ትንንሹን ጉዳይ እንደ ትልቅ መከራ እየቆጠርን እንጂ የምንጨነቀው አሁን ያለ ክርስቲያን አሁን ያለ አማኝ እየከፈለ ያለው መከራ ለእኔ አይታየኝም። ግን መጽሐፉ እያለ ያለው ደግሞ የትኛውንም የህይወት ጎዳናህን የትኛውንም የምታልፍበትን ነገር፣ የትኛውንም የልብህን መሻት እንዲሆን የምትሻውን ነገር ሁሉ ለማን ስጥ? ለእግዚአብሔር። ያውም በምን? በአደራ። እግዚአብሔር የሚሰጥ ብቻ ሳይሆን የሚቀበልም አምላክ ነው። ምን አደራ። ዛሬ እንዲህ በሚል ሐሳብ ነው የማገለግላችሁ። የመንገዳችሁን አደራ ለእግዚአብሔር ስጡት። ጀምራችሁ ነገሩ መቀጠል ካቃተው እግዚአብሔር የለበትም። ከጅምሩ ነገራችሁን ለእግዚአብሔር አሳልፋችሁ አልሰጣችሁትም፣ አልሰጣችሁትም። ጀምራችሁ የሆነ መንገድ ላይ ቆማችሁ ቀርታችሁ ከሆነ እግዚአብሔር የለበትም። ስትጀምሩ በእግዚአብሔር አልጀመራችሁትም። ብዙ ነገር ልብ ብላችሁ አይታችሁ ከሆነ አንዳንድ ሰዎች በመንፈስ ይጀምሩና በስጋ ደግሞ ሲቀጥሉ ይቆማሉ። አንዳንድ ሰዎች ከእግዚአብሔር ጋር ይጀምሩና ከሰዎች ጋር መተባበር ሲጀምሩ ይቆማሉ። ለምን መሰላችሁ? ነገርን የሚጀምርም የሚያስጨርስም እግዚአብሔር ስለሆነ። ባሪያው የመንገድህን አደራ ለእግዚአብሔር ስጥ ሲል ምን ማለት እንደሆነ ታውቃለህ? ለምሳሌ አሁን እዚህ ውስጥ ባንክ የማይጠቀም ሰው አለ? የባንክ book የሌለው ሰው አለ? እና ታውቃላችሁ፣ ባንክ ገንዘብ ትቆጥባላችሁ አይደለ? ባንክ ገንዘብ ትቆጥባላችሁ። ሁለት ነገር አስባችሁ ነው የምትቆጥቡት። የመጀመሪያውና አንደኛው ለክፉ ቀን ብላችሁ ነው የምትቆጥቡት። ሁለተኛው ጉዳይ እቤትሽ ካሉ ቤተሰቦች በላይ ባንክ ቤትን ስለምታምኚው ነው። በእውነት እኮ ነው። አይደለም ቤት ያሉትን ሰዎች ራስሽን ጭምር ስለማታምኚ እኮ ነው። ራስን ስለማታምነው እኮ ነው። ራስን ትሰርቃለህ እያልኩ ሳይሆን አንዳንድ ጊዜ እጃችሁ ላይ ገንዘብ ካለ እጃችሁን የሚበላችሁ ሰዎች አላችሁ አይደል? የላችሁ? እንደው ገንዘብ አይበረክትልኝ የምትሉ ሰዎች በዚሁ ልባርካችሁ፣ ይበርክትላችሁ ከዚህ በኋላ። አሁን ጉዳይ የገንዘብ ጉዳይ አይደለም፣ ስለ ህይወት ነው እያወራሁ ያለሁት። ክብር ለኢየሱስ ይሁን። እና በዚህ በሁለት ሐሳብ ነው ሰዎች ባንክ ሄደው ገንዘባቸውን የሚቆጥቡት የሚያስቀምጡት። አሁን ለዛሬ የፈለግኩት ሐሳብ የትኛው መሰላችሁ? አይጠፋብኝም፣ አይወሰድብኝም። በጣም የሚገርም ነገር እኮ ያንተ ብር ባንክ ሲቀመጥ ባንክ ቤቱ እኮ እንደፈለገ ነው የሚያጦዘው። በጣም ብዙ ነው የሚያተርፍበት። ግን ገንዘቤን አንቀሳቅሰከዋል ብለህ መጥተህ ልትከሰው አትችልም። Already አምነህ ምን ብለህ ሰጥተከዋል? አደራ ሰጥተከዋል። ባንክ ቤት ሲዘረፍ፣ ለምሳሌ አንድ ባንክ ተዘርፎ የምታውቁ ሰዎች ካላችሁ፣ ባንክ ተዘርፎ ብሩን የተበላ ሰው አለ? ለምን? ባንኩ ምን የማለት ግዴታ አለበት? የመክፈል ግዴታ አለበት። Okay፣ አንድ እዚህ ምድር ላይ ያለ የበቀለ የሆኑ ሰዎች ተደራጅተው በሆነ ህብረት የተቋቋመ ባንክ፣ ሁለት ጥበቃ ጠመንጃ ይዞ የሚቆምበትን ባንክ፣ በሆነ ሰረገላ የሚቆለፍ ካዝና ያለበትን ባንክ አምነህ ገንዘብህን ካስቀመጥክ፣ ይልቁኑ ሰማይንና ምድርን ይሁን በሚል ቃል የሰራ፣ ሰማይን ያላንዳች ምሰሶ ምድርን ያለምንም መሰረት ያጸና ጌታ፣ እርሱም የናዝሬቱ ኢየሱስ ይባላል። ለሱ የነገርህን፣ የህይወትህን፣ የመንገድህን አደራ መስጠት ትርፋማ ያደርግሃል። ይሄን ማድረግ ያቃታቸው ክርስቲያኖች፣ ይሄን ማድረግ ያቃታቸው ሰዎች፣ አማኞች ሁል ጊዜ ህይወታቸው በነውጥ የተሞላ ነው። በነውጥ የተሞላ ነው። የአንዳንድ ሰው ህይወት ነውጥ በመጣ ጊዜ የሆነ ለውጥ ያያል፣ ወደ ተሻለ ምዕራፍ ይገባል። እነኚህ ግን በእግዚአብሔር ታምነው ነገራቸውን በእግዚአብሔር ላይ የማይጥሉ ሰዎች ህይወታቸው ሙሉ የነውጥ ነው። አይቀየርም፣ አይቀየርም፣ አይቀየርም። ጌታ ኢየሱስን ታስታውሳላችሁ? ዮሐንስ ወንጌል ምዕራፍ 14 ላይ እውነት ህይወት አለና መንገድ የምትለዋን ቃል ታስታውሳላችሁ? ማን ነኝ አለ? ታውቃለህ? እኔ ነኝ ላለ ጌታ ነው የሚሰጠው። የህይወት አደራ ለሰው አይሰጥም። የህይወት አደራ ለሆነ ህብረት አይሰጥም። የህይወት አደራ ለከተማው ገዢ አይሰጥም፣ አይሰጥም። ህይወትን የሚጠብቅ አንድ ነው፣ እርሱም በላይ በሰማይ በአብ ቀኝ ያለው ኢየሱስ የሚባል ጌታ። ዛሬ አንድ ሰው ህይወቱን፣ መንገዱን፣ ነገሩን ሁሉ ለእግዚአብሔር አሳልፎ የሚሰጥበት ቀን ይሆናል። እኔ በአንድም በ11ም ሰው ፊት ስቆም ጌታዬ ሆይ ምንድን ነው የምላቸው፣ መልእክት ምንድን ነው ብዬ ሳልል ቆሜ አላውቅም። ዛሬ ግን አላውቅም፣ የሆነን ሰው እግዚአብሔር የሚያስጀምረው ነገር አለ። ደግሞ የሆነን ሰው እግዚአብሔር የሚያስጥለው ነገር አለ። የሆነ ሰው ትምክህቱን ይጥላል። የሆነ ሰው ትዕቢቱን ይጥላል። የሆነ ኃጢአቱን ያራግፋል። የሆነ በሱ ቁጥጥር ስር ያለውን ነገር ሁሉ በእግዚአብሔር ቁጥጥር ስር ያስቀምጣል። ነገሩ ይከናወንለታል። ታውቃላችሁ፣ መንገድ የምንለው ጎዳና ከቤት ወጥተን እዚህ የደረስንበትን ወይም ከዚህ ወጥተን ወደ ቤታችን የምንሄድበትን መንገድ ዝም ብላችሁ imagine አድርጉት።
ለጥቂት ሰከንድ ማለት ነው። ወጥታችሁ እስከምትደርሱ ድረስ በመንገዳችሁ የሚገጥማችሁ ብዙ ነገር አለ። ለምሳሌ በቀላሉ እንደ አዲስ አበባ ብናስብ የትራንስፖርት ችግር አደለ? እና ከአዲስ አበባ ከተማ ደግሞ ወጣ ብንል የመንገዶች አለመመቻቸት፣ አባጣ ጎርባጣ። አንቺማ እዚህ አስፋልት ላይ ምን ትሆኛለሽ? Highway ላይ እየሄድሽ አባጣ ጎርባጣ። ደግሞ እንደ ጊዜው እንደ ወቅቱ ብናስብ አሁን የዝናብ የአየር የምናምን ሁኔታ ብዙ የማይመቹ ነገሮች አሉ። ግን ሆነም ቀረም ወጥተህ ውጭ አትቀርም፣ ቤት ትገባለህ። አልገባችሁም ማለት የፈለግኩት ነገር ሰው ልክ ከወጣበት ቤቱ አምኖ እንደሚደርስ እርግጠኛ ሆኖ ጊዜውን ጠብቆ ወደ ቤቱ እንደሚገባ እንደዛ ነገሩን ለእግዚአብሔር አምኖ የሰጠ ሰው፣ የመንገዱን አደራ አምኖ ለእግዚአብሔር የሰጠ ሰው መንገድ ላይ አያድርም፣ መንገድ ላይ አይቀርም። ወደ ነገራችሁ መድረስ ትፈልጋላችሁ? ወደ ነገራችሁ እግዚአብሔር ወደ ተናገራችሁ እናንተም ወደ አሰባችሁት ወደ ጸሎታችሁ ወደ ህልማችሁ ወደ ታየላችሁ መግባት ትፈልጋላችሁ? እንግዲያው የነገራችሁን አደራ ለሰው ሳይሆን ለእግዚአብሔር ስጡት። እግዚአብሔር በቃሉ ታማኝ ነው። ነገራችሁን ሰርቶ አሳልፎ ይሰጣችኋል። አንድ አማኝ ካለ ጮሆ አሜን ሲል ይሁንለት። ደግመሽ አሜን ስትይ ይሁንልሽ። ደግማችሁ አሜን ስትሉ በኢየሱስ ስም ይሁንላችሁ። የመንገዳችሁን አደራ ለማ ለእግዚአብሔር ለእግዚአብሔር። የዛን ጊዜ እግዚአብሔር ነገራችሁን ምን ይልላችኋል? ያቀናላችኋል። ብቻ አይደለም ያከናውንላችኋል። ብዙ ሰዎች ጀምራችሁ ነገራችሁ ወደ መከናወን ካልተቀየረ አሁን ቆም ብላችሁ አስቡ። ቆም ብላችሁ አስቡ። ከነገሬ ጋር ከጉዳዬ ጋር እግዚአብሔር አለበት ወይ? ደግሞ ነገሬን ለእግዚአብሔር ሰጥቼዋለሁ ወይ? ሰው ለሰው ሰጥቶ አደራ ብሎ አስቀምጦ የሆነ ቀን መጥቶ እንደሚቀበል እርግጠኛ ነው። ብዙዎቻችን አማኞች ግን ነገራችንን ለእግዚአብሔር ሰጥተን እንደምንቀበለው እርግጠኞች አይደለንም። Okay፣ ጥሩ ምሳሌ ልንገራችሁ። አብርሃምን ውሰዱት ለምሳሌ። ባለቀ ሰዓት መጣ አይደል ጌታ? ባለቀ ሰዓት የሌለውን ነገር ሰጠው አይደል የእግዚአብሔር ሰው? አብርሃምም ተቀበለ አይደለ? ታውቃላችሁ፣ አመሻሽ ላይ በእድሜው መጨረሻ መጥቶ የሰጠው ጌታ አመሻሽ ላይ ሰጥቶ ደግሞ ማለዳው ላይ መጣበት ተመልሶ። ምን አይነት ጌታ ነው? ማለዳው ላይ ተመልሶ መጣና የሰጠሁህን መልሰህ ስጠኝ አለው። ግልጽ ነው የማወራው። ምን ያልኩን? የሰጠሁህን መልሰህ ምን በለኝ ስጠኝ። ምን እያለ ነው? የባለቤትነቱን መብት እየተጠቀመ ነው እግዚአብሔር። አብርሃም ደግሞ አንድ ነገር ገባው። ባለቤት መሆኑን እርግጠኛ ሆነ። እሱ ባይሰጠው ከየትም እንደማያመጣ እርግጠኛ ሆነ። Next እንኳን የመቀበል እድል ባይኖረኝ ካንተው ተቀብዬ ላንተው የምከለክልበት ምንም አቅም ስለሌለኝ ይኸው እንካ አለው። ኧረ እንደውም አለ ሁለቴ አላስብም፣ አንዴ ነው ማስበው። አንዴ ሳስብ ደግሞ አለ ከጎኔ የተኛችው ሳራ ሳትሰማ፣ ሰፈር መንደር ላይ ያሉ ጎረቤቶቼ ወዳጆቼ ሳይሰሙ ማልጄ እሰዋልሃለሁ አለ። ለምሳሌ ሐዋርያት ሥራ ምዕራፍ 3 ላይ ያለውን ሰውዬ አስታውሱ። ከእናቱ ማህፀን ጀምሮ ምን ነበረ? አንካሳ ነበረ። ከዛ በወጉ ባህል፣ በወጉ ልማድ፣ በአይሁድ ስርዓት ደግሞ እንዲህ አይነት ነገር ያለባቸው ሰዎች ቤተ መቅደስ ገብቶ የማምለክ መብት የላቸው። መብታቸው ምን የተባለ ነው? የተገፈፈ የተወሰደባቸው ሰዎች ናቸው። መብት አስመላሽ የሚባል ኮሚቴ አለ በላይ በሰማይ፣ እሱም ስላሴ ምክር ቤት ይባላል። ዛሬ የሆነ ሰው ጉዳይ ይመለሳል። የሆነ ሰው ጉዳይ ይመለሳል። ከጠላት እጅ ዛሬ ተነጥቆ ይመለሳል። እና አንድ ቀን የሰማይ ድምፅ ወደ ባሪያዎቹ መጣ፣ ወደ እነ ጴጥሮስ፣ ወደ እነ ዮሐንስ። 9 ሰዓት ይላል አይደለ መጽሐፉ? ለምን ለጸሎት ወደ መቅደስ ሲሄዱ ይላል። ብዙ ቀን ለመጽዋት እጁን ሲዘረጋ እየመጸወቱ ነው የሚያልፉት። ዳቦ መግዣ እየሰጡ ነው የሚሄዱት። አሁን ዳቦ መግዣ አይደለም ልጁ የሚያስፈልገው፣ አሁን ፈውስ ነው የሚያስፈልገው። አንተ የተቀመጠው እኮ ከእናቱ ማህፀን ከወጣበት ጊዜ ጀምሮ ነው። አንድ ቀን ግን ታሪክ ቀያሪ ክብር የሚያስመልሰው ጌታ መጣ። ዛሬ ይሄ ጌታ ወደ እናንተ ቤት ይመጣል። ይሄ ጌታ ወደ አንቺ ይመጣል። ይሄ ጌታ ወደ አንተ ይመጣል። ወደ ነገርህ ይመጣል። ወደ ነገርሽ ይመጣል። የዚያን ጊዜ ያሳርፍሃል። የዚያን ጊዜ ያሳርፍሻል። ከዛ መጣና እንዲህ አለ፣ ዛሬ የምሰጥ ብርና ወርቅ የለኝም። አጠገብ ያለውን ሰው ንካ። ዛሬ ከሰው አይደለም የምትቀበለው፣ ከራሱ ከእግዚአብሔር። እና እንዲህ አለው፣ የምሰጥ ግን አንድ አለኝ አለ። እሱም የናዝሬቱ ኢየሱስ ይባላል። የስሙ ኃይል ፈዋሽ ነው አለ። በዚህ በስሙ ኃይል አለ ተነስና ተመላለስ፣ walk አድርግ አለው። Wow! ዛሬ መነሳት አይደለም፣ በጌታ በኢየሱስ ስም መቆም ይሁንላችሁ። መቆም አይደለም፣ መመላለስ ይሁንላችሁ። መቀጠል መከናወን ይሁንላችሁ በኢየሱስ ስም። ከዛ ቀኝ እጁንም ይዞ አስነሳው ካለ በኋላ ቁርጭምጭሚቱም ጸናች ይላል። Next ለምስክርነት ቆመ አይልም። ሐዋርያቶቹን thank you አለ አይልም። እየዘመረ እያመለከ እየሮጠ ወዴት ገባ ይላል? ወደ ተከለከለበት እኮ ነው። ዛሬ ለማን እንደምናገር አላውቅም። ለሆነ ሰው ግን ምርኮ አስመላሽ ኮሚቴ በሰማይ ላይ ተቋቁሟል። በረከት አስመላሽ ኮሚቴ ተቋቁሟል። ነገርህን የሚያስመልስ ኮሚቴ ተቋቁሟል። እሱም ከስላሴ ምክር ቤት ወጥቷል። ይሄ ሰውዬ አንድ ቀን እንዲህ አይነት ፈውስ በሕይወቴ ላይ ይሆናል ብሎ አስቦ አያውቅም። ይሄ ዝም ብለህ ፈውስ ብቻ ብለህ የምታቀለው አይደለም። ቁርጭምጭሚቱም ጸናች ነው የሚለው። አንተ እኮ ሆስፒታል ሄደህ ታይፎይድ ተብለህ 20 30 መርፌ ከሰጡ በኋላ ከ2 ወር በኋላ እንደገና ታይፈስ ይለዋል። ካልሆነ እራሱ ታይፎይድ አገረሸብህ ትባላለህ። ይሄ ፈውስ አንዴ ለመጨረሻ ጊዜ ድኖ ቀረ። ታዲያ ሰውየው በነበረበት አልቀጠለም። የእግዚአብሔር እጅ ሲመጣ፣ ነገርን እግዚአብሔር ላይ ስትጥል፣ ነገርሽን እግዚአብሔር ላይ ስታስቀምጨው ባለበት አይቀጥልም። በሌላ ቅባት፣ በሌላ እሳት፣ በሌላ ክብር፣ በሌላ ጸጋ፣ በሌላ በረከት እግዚአብሔር ይገልጥሻል። እግዚአብሔር ይገልጥሃል። እና ታውቃለህ፣ ከሱ ቀድሞ ቤተ መቅደስ የገቡ ሰዎች በየቀኑ attendance የሚሞሉ ሰዎች አሉ። እከሌ መጣ ቀረ እየተባሉ ማለት ነው፣ እየተጠበቁ። ይሄ ሰው ግን እንዳትደርስ የተባለ ሰው ነው። ታውቃለህ፣ ቀይ መስመር ተሰምሮበታል። ቀይ መስመር ምን እንዳትል እንዳታልፍ ተብሎ፣ አንድ ቀን ግን የተሰመረውን መስመር፣ የወጣውን ሕግ የሚያስቀይር፣ የተዘጋጀውን ገደብ የሚጥስ የእግዚአብሔር ክብር በላዩ ላይ መጣ። የእግዚአብሔር እጅ በሕይወቱ ላይ መጣ። ዤላ ብርሃዳ ላባጋ ያረላባስ። ያ እጅ በመጣ ጊዜ ሰውየው ባለበት ሁኔታ መቆምና መቀጠል አልቻለም። ታውቃላችሁ፣ ስለ መጽዋት እንደሚለምንና የልመና ጸጋ እንዳለው ብቻ ነው መጽሐፉ የነገረን። እኔ ግን የገባኝ አንድ እውነት አለ። ሰውየው ምን እንደሆነ ታውቂያለሽ? መጀመሪያ ዘማሪ ሆነ፣ ቀጠለና ወንጌላዊ ሆነ። ታውቃለህ፣ መቅደስ ሲገባ እነኛ የተፈቀደላቸው ጥሩ የለበሱ፣ ጥሩ መኪና የሚነዱ፣ ጥሩ መልክ ያላቸው ወፋፍራሞች፣ ረጃጅሞች፣ ቀያዮች በሰው ዓይን የሚሞሉቱ ዘማሪው ቆሞ ይዘምራል። እነሱ ቆመው ያሸበሽባሉ። ይሄ ሰውዬ ድንገት ሲመጣ ስራ ሰጣቸው። ምን ሰጣቸው? ስራ ሰጣቸው። ምን አይነት ስራ እንደሰጣቸው ታውቃላችሁ? ሰው ታውቃላችሁ፣ መታዘብ ይወድ የለ? ታዛቢ ያደረጋቸው። እሱ ምን እያለ እያመለከ መቅደሱ ላይ ይመላለሳል አልኩ እኮ። አየህ፣ ነገርህን ለእግዚአብሔር ስትተውለት እግዚአብሔር በሰው ሁሉ ፊት በሌለ ተአምራት፣ በሌለ በረከት፣ በሌለ ፈውስ ያቆምሻል እያልኩሽ ነው። እነኚህ ብዙ ዓመት ሲያመልኩ የኖሩ ሰዎች ተለማምደውታል የእግዚአብሔርን መንፈስ። መጽሐፍ ሲናገር እንደዚህ ይላል፣ የአምልኮ መልክ አላቸው ይልና ኃይሉን ግን ምን ብለዋል? ክደዋል። መልክ አላቸው ምን የሚል የሚያመልክ የሚመስል ግን አምልኮ አይደለም። ሰማይ የማያሸተው ነው። አሁን በዚህ ሰዓት ግን ሰማይ የሚያሸተው አምልኮ በሆነ ሰው ህይወት ላይ በኢየሱስ ስም ይገለጥ። ዘማሪውን ዝም ነው ያስባለው። እርግጠኛ ነኝ መድረክ ላይ mic ይዞ እንደዚህ እንደኔ የሚጮኸውን ሰውዬ ዝም ነው ያስባለው። ምክንያቱም እሱም ሲመላለስ ያየዋላ። መንገዱ ለጴጥሮስና ለዮሐንስ ብቻ አይደለም፣ ለእነሱም ክፍት ነው። በዛው ባጠገቡ ነው የሚያልፉት። ዘማሪውን እያዩ እየተገረሙ ያሉ ሰዎች ሁሉ ቆመው እሱን ማየት ጀምረዋል። ለማን ነው የምናገረው? በጌታ በኢየሱስ አንተንም ይመለከታል ዛሬ፣ አንተንም ይመለከታል ዛሬ። በጌታ በኢየሱስ ስም ይሄ እልፍ የሚያደርግ ይሄ የሚያሻግር ቅባት ዛሬ ያገኛችሁ። ይሄ እሳት በኢየሱስ ስም ዛሬ ይጋባባችሁ። ታውቃላችሁ፣ አሁን እዚህ ውስጥ የተሻገረ ሰው ካለ፣ እግዚአብሔር የረዳው ሰው ካለ ነው ይሄ ስብከት የሚገባው። እግዚአብሔር ያገዘው ሰው ካለ ነው ይሄ ስብከት የሚገባው። እና ሰውየው ታውቃላችሁ ብዙ መዝሙሮች አሉት፣ ግን ዝም ብዬ አንዱን ልንገራችሁ። እና ልክ ከዛ ጋር ብድግ እንዳለ ማለት ነው የረዱትን ያገዙትን ሐዋርያቶቹን ዞር ብሎ አላየም። ቤተ መቅደሱን ነው አሻግሮ ያየው። እንዲህ እያለ እየዘመረ ገባ።
እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ ያደጅ። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ ያደጅ። ይከፈታል ከፊቴ ያደጅ። ይከፈታል ከፊቴ ያ። አሁን የሰውዬ ምን አለ ስለ ፈውሱ ቢዘምር፣ ስለሚከፈተው ደጅ ምን አገባው ልትለኝ ትችላለህ። ያንንማ እግዚአብሔር አድርጎታል። ሰዎች የዘጉትን ደጅ እያስከፈተ ገባ። ቆይ እግዚአብሔር ነው መቅደስ አይግባ ያለው? አያምልክ ያለው እግዚአብሔር ነው አይደል? ማን ነው? የሰዎች ሕግ ነው። የሰዎች ሕግ። በሩን የዘጋበት ማን ነው? ሰው ነው። ያንን በር ሊያስከፍት እየዘመረ ገባ። ታውቃለህ፣ ልክ እየዘመረ ሲገባ ሁሉም ፍጥጥ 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 ግልብጥ እያሉ ማየት ጀመሩ። እንዴ ተባባሉ። ዛሬ በአንቺ ጉዳይ ከተማው ይነጋገራል። እመነኝ እመነኝ፣ እግዚአብሔር መነጋገሪያ ያደርግሃል። እግዚአብሔር የማያውቁሽ ምድር ላይ ወስዶ መነጋገሪያ ያደርግሻል። እግዚአብሔር የማያውቁ ህዝቦች መካከል አስገብቶ መነጋገሪያ ያደርግሃል። እንዴ ማለት ጀመሩ። ይህን አናውቀውም እንዴ? እኔ እኮ ከውልደቱ ጀምሮ አውቀዋለሁ። ከእናቱ ማህፀን ጀምሮ ምንድን ነው? አንካሳ ነው እንዴ? ይሄ ፀሐይና ውርጭ የሚፈራረቅበት ሰውዬ፣ ጠዋት የሆነ somebody ተሸክሞ የሚያወጣው፣ ማታ የሆነ somebody ተሸክሞ የሚያስገባው፣ እኔ እኮ አውቀዋለሁ። እመነኝ፣ አታቀኝም፣ አያውቁህም፣ አያውቁሽም። አንቺን የሚያቅሽ ሰማይ ብቻ ነው። አንተን የሚያቅሽ ሰማይ ብቻ ነው። እኛን የሚያውቀን ሰማይ ብቻ ነው። ሃሌሉያ! ሰው በአንድ ጊዜ ለዘመናት ከተቀመጠበት ከዘመናት እስራት ከሽባነት መንፈስ ተፈውሶ በአንዴ ዘማሪ መሆን፣ እመነኝ፣ ዛሬ ዘማሪም፣ ዛሬ ሰባኪም፣ ዛሬ ነብይም ይቀባል። የሆነ ሰው ላይ የእግዚአብሔር ኃይል በኃይል ይገለጣል ነው እያልኩ ያለው። ውሰደው በኢየሱስ ስም፣ ውሰጂው በኢየሱስ ስም፣ ውሰዱት በኢየሱስ ስም። እየዘመረ አስከፈተና ገባ። የእሱ ቢጤዎች እንዳይገቡ ጥርቅም ተደርጎ የተዘጋውን ደጅ አልታገለም፣ ሄዶ አላንኳኳም። ታውቃለህ፣ ማቴዎስ 7:7ን አላነበበም፣ እሱ አላነበበውም። ከዛ መልስ ነው ያነበበው። ክብር ለኢየሱስ ይሁን። እየዘመረ አስከፈተው። ታውቃላችሁ፣ ጳውሎስና ሲላስ እኮ የሆነ Mister X የሚባል ሰው እየመጡ አይደለም የወይኑን መሰረት ያናወጣላቸው። ምን እያሉ? እየዘመሩ። ዛሬ በችግር ላይ ቆመህ እየዘመርክ እግዚአብሔር አምላክ የተዘጋብን ደጅ ያስከፍትልሃል፣ ያስከፍትልሻል። የመንገድህን አደራ ለማን ስጥ? ለእግዚአብሔር የሰጣችሁትን ነገር መልሳችሁ ታገኙታላችሁ። ስታገኙት ደግሞ በዝቶ ነው የምታገኙት። በደንብ ስሙኝ። አማኝ ለእግዚአብሔር የሰጠው ጉዳይና ገበሬ ለአፈር የሰጠው ጉዳይ ሁል ጊዜ ይበዛል። ገበሬ ብዙ ዘር ነው እንዴ የሚዘራው? ትንሽ ዘር ነው የሚዘራው። ሲያጭድስ ሲያመርትስ? አያችሁ፣ አማኝ እግዚአብሔር ዓለም ላይ አስተማማኝ እርሻ አለው። ዛሬ በጌታ በኢየሱስ ስምና ስልጣን ይሄ ክብር ይገለጥባችሁ፣ ይሄ መንፈስ ይገለጥላችሁ፣ ይሄ ኃይል በላያችሁ ላይ ይውደቅ። አማኝ በእምነት ነው፣ በገንዘብ ኖሮ አያውቅም። ገንዘብ መድኃኒት እንጂ ጤና አይገዛም። ገንዘብ መጽሐፍ እንጂ እውቀት አይገዛም። ገንዘብ ቤት እንጂ እንቅልፍ አይገዛም፣ አይገዛም። ገንዘብ ቤት እንጂ ቤተሰብ አይገዛም፣ አይገዛም። እና ታውቃላችሁ፣ ገንዘብ ያላቸው ሰዎች የእግዚአብሔርን ዓለም አይናፍቁም፣ ሁሉም ያላቸው ስለሚመስላቸው። መጽሐፍ መንግስተ ሰማይ የድሆች እንደሆነች እኮ ነው የሚናገረው። ለምን ይመስላችኋል? የሚመኩበት ሌላ ነገር የላቸው። ወገኖቼ፣ እንደ እግዚአብሔር ባሪያ አንድ ነገር ልንገራችሁ። የሆነ ድንገት የተመካችሁበት የተደገፋችሁበት የመሰላችሁ ከእግዚአብሔር ውጭ የሆነ ነገር ካለ፣ ከእግዚአብሔር ውጭ የሆነ ትምክህት ካለ ዛሬ ጣል አርጉትና ለእግዚአብሔር ነገራችሁ። ሁለተኛ ሳሙኤል ምዕራፍ 22 ከቁጥር 33 እስከ 34። ኃይልን የሚያስታጥቀኝ መንገዴንም የሚያቀና። ኃይልን ምን የሚለኝ? የሚያስታጥቀኝ፣ መንገዴንም ደግሞ ምን የሚለኝ? የሚያቀና። Wow! እግሮቼን እንደ ብሆር እግሮች የሚያበረታ በኮረብቶችም ላይ የሚያቆመኝ ይልና የሆነ Mister X የሚባል ሰውዬ ይላል። ማን ነው የሚለው? ቀጥሎ እግዚአብሔር ነው። Wow! አያችሁ፣ የነገራችንን ሁሉ አደራ ለእግዚአብሔር የምንሰጠው እግዚአብሔር የሚያበረታ ስለሆነ፣ እግዚአብሔር የሚያከናውን ስለሆነ፣ እግዚአብሔር የሚያቆም ስለሆነ፣ እግዚአብሔር የሚረዳ ስለሆነ መልእክት አለኝ ለአንድ ሰው ዛሬ በጌታ በኢየሱስ ስምና ስልጣን በእምነት የሰጠሽው እግዚአብሔር መልሶ በብዙ እጥፍ ይሰጥሻል። በእምነት የተውክለት እግዚአብሔር መልሶ በብዙ እጥፍ ይተውልሃል። ቤትህን፣ ህይወትህን፣ ኑሮህን፣ ትዳርህን እንደገና የመከናወን ያደርገዋል። አንድ ሰው ይጩህና አሜን ሲል ይሁንለት። ደግሞ ይጩህና አሜን ሲል ይሁንለት። የመጨረሻ ጮሆ አሜን ሲል ይሁንለት። መዝሙር 16 ከቁጥር 11 የህይወትን መንገድ፣ ስለ መንገድ ብቻ ነው ዛሬ ማወራው። የህይወትን መንገድ፣ ህይወት ማለት ብለው የሚተነፍሷት እስትንፋስ ነው የምትመስላቸው። የእናንተ ህይወት በየትኛው መንገድ ላይ ነው ያለው? መንገድ ነኝ ባለው በራሱ በክርስቶስ ኢየሱስ ላይ ነው የታመናችሁት፣ የተደገፋችሁት፣ የወጣችሁት፣ ያላችሁት እሱን ይዛችሁ ነው። እንግዲያው በጌታ በኢየሱስ ስም እንዳስጀመራችሁ ያስጨርሳችኋል። እንዳስጀመራችሁ እንደዛው ያስቀጥላችኋል። አጠገባችሁ ያለውን ሰው ንኩትና በጌታ በኢየሱስ ስም በሉት፣ ያስጀመረህ እግዚአብሔር ያስቀጥልሃል። የህይወትን መንገድ አሳየኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። አሁን እኮ ታውቃላችሁ፣ ጠዋት ወደዚህ ስንመጣ ብዙዎቻችን ቁርስ በልተናል አይደለ? ጌታ ይባርካችሁ። ያልበላ ካለ እኔ ጋብዘዋለሁ በኋላ ከፕሮግራም በኋላ። እና የበላነው ነገር ጊዜያዊ ጥጋብ ወይም ጊዜያዊ ደስታ ሰጥቶናል። ፍስሐ ማለት ጊዜያዊ ነገር አይደለም። ማለት እርካታ ብላችሁ እንኳን የማትገልጡት ቃል፣ እርካታ የማይገልጠው ፍስሐ፣ ደስታ፣ ሰላም፣ እርካታ የሞላበት። ይሄ ደግሞ ያለው በማን ዓለም ነው? በእግዚአብሔር ዓለም። ከእግዚአብሔር ዓለም ውስጥ ደግሞ ይሄን ነገር ለማግኘት ወዴት መሄድ አለብን? ትክክለኛውንና እውነተኛውን የህይወት መንገድ፣ እሱም ኢየሱስ ይባላል። ያለ ኢየሱስ የሆነ መገለጥ ሁሉ መገልበጥ ነው። ትባረካለህ፣ ትባረኪያለሽ። ኢየሱስ ከሌለበት ህይወት የሆነው ጌታ፣ እውነት የሆነው ጌታ፣ መንገድ የሆነው ጌታ እሱ ከሌለበት ደስታ የለም፣ እርካታ የለም፣ ፍስሐ የለም፣ መቆም የለም፣ መቀጠል የለም፣ መጨመር የለም። Normal እንደሆንክ እንትና በዚህ በዚህ ዓመተ ምህረት ተወለደ፣ በዚህ በዚህ ዓመተ ምህረት ሞተ። በቃ ተወለደ፣ ከዛ አደገ፣ ከዛ ኖረ፣ ከዛ ሞተ። እግዚአብሔር ከዚህ ይሰውረን። በኢየሱስ ስምና ስልጣን የእግዚአብሔር ዘላለማዊ አጀንዳ በእኔና በእናንተ ላይ ይፈጸም። እግዚአብሔር ይሆናል ታደርጋለህ ያለው በአንተ ህይወት ላይ ይሆን። አሜን ላለ ሰው በኢየሱስ ስም ተናግሬያለሁ፣ ይሁንላችሁ። ሃሌሉያ። ምሳሌ 3:6 በመንገድ ሁሉ እርሱን ምን በል እወቅ፣ እርሱም ጎዳናህን ምን ይላልሃል ያቀናልሃልና። በመንገድ ሁሉ እርሱን ምን በል እወቅ። በህይወትሽ ሁሉ እርሱን ምን በል እወቂ። ስትቆም፣ ስትቀመጥ፣ ስትወጣ፣ ስትገባ፣ ሲኖር ሳይኖር፣ ሲመች ሳይመች፣ ስትጀምርም ስትቆምም፣ ስትቀጥልም ስትደርስም፣ በየትኛውም የህይወት ጉዞና ጎዳና ማንን ብቻ? እርሱን ብቻ እኮ ነው የሚለው። Wow! እስቲ እርሱን ብቻ በል እወቅ፣ እርሱም ጎዳናህን ምን ይልልሃል? ያቀናልሃል። እንዲቀናላችሁ ትፈልጋላችሁ? ከቅናት ዓለም ውጡ። ከቅናት መንፈስ ውጡ። ቀና የሚያደርገውን ጌታ ቀና ብላችሁ እዩ። ዮሐንስ 14:6 ቅድም ብያችኋለሁ። ወደ መጨረሻው ሐሳቤ መጥቻለሁ። ምን አለ ጌታ ኢየሱስ? እኔ መንገድና ሕይወት ነኝ አለ። በእኔ በቀር ደግሞ አለ ወደ አብ የሚመጣ እውነት የሆነው ጌታ፣ መንገድ የሆነው ጌታ በእኔና በእናንተ ሕይወት ላይ መኖሩን አልጠራጠርም። ከኛ ጋር መሆኑን ለደቂቃ ለደቂቃ አልጠራጠርም። ስጋት አይገባኝም። እኛ ከእርሱ ጋር መሆናችን ግን ያሰጋኛል። ነን ወይ? ነን ወይ? መጨረሻዬን በጥያቄ ነው የምጨርሰው። ነን ወይ? ከሆንን እሰየው፣ ካልሆንን ግን ነገ አይደለም ከዚህች micro second ጀምሮ፣ ከአሁኒቷ ሰዓት ደቂቃ micro second ጀምሮ ከጌታ ጋር መሆናችንን check እናድርግ። ካልሆንን ከጌታ ጋር እንሆን። ጌታ ግን ከኛ ጋር።
መጽሐፍ ሲናገር ሰው ለስንት አምላክ ይላል? ለሁለት አምላክ መገዛት። ብዙዎቻችንን የገዛ ብዙ ነገር አለ በዚህ ዘመን። ለሁለት አምላክ ተገዝቶ ደግሞ መኖር አይቻልም። ሰው ሁሉ የተፈጠረበት ዓላማ አለው፣ የሚኖርለት ዓላማ አለው፣ የሚሞትበት ዓላማ አለው። አንተ የእግዚአብሔር ሰው ያንተስ ምንድን ነው ንገረኝ ብላችሁ ብትሉት የተፈጠርኩት ለዚህ ጌታ ነው፣ የምኖርለት ለዚህ ጌታ ነው፣ የምሞትለት ለዚህ ጌታ ነው። ከዚህ ውጪ ሌላ የለኝም። በኢየሱስ ስም ይሄ ጸጋ ያግኛችሁ፣ ይሄ ቅባት ያግኛችሁ፣ ይሄ ክብር በኢየሱስ ስም ያግኛችሁ። አሜን ላለ ሰው ሆነለት። አባት ሆይ እናመሰግናለን። ሕዝብን ዛሬ እንደ ቃል ስለምትይዘው በጌታ በኢየሱስ ስም የዘመናቸውን የመንገዳቸውን አደራ ሁሉ ለታማኝ እጆች አሳልፈው ስለሚሰጡ አመሰግንሃለሁ። ክብር ለስምህ ይሁን። ቀሪውን ሰዓት ደግሞ ከኛ ጋር ሁን። እናመሰግንሃለን። በኢየሱስ ስም አሜን። የመጨረሻ የመንገድህን አደራ ለማን ስጥ? የነገርሽን አደራ ለማን ስጪ? የጉዞውን ጉዳይ ለማን ስጥ? የልጆችሽን ጉዳይ ለማን? የጤናሽን ጉዳይ ለማን? የቤተሰብህን ጉዳይ ለማን? የበረከትህን ጉዳይ ለማን? የስራችሁን ጉዳይ ለማን? እስቲ ለእግዚአብሔር የሰጠ ሰው እጁን ያሳየኝ ልባርከው። የዘላለም አምላክ የዘመናት ንጉሥ ልዑል እግዚአብሔር ሆይ፣ እነሆ በልጅህ በክርስቶስ ኢየሱስ ስም ባሪያህን እንደጠቆምከው እንዳበራህለት እንደተናገርከኝ ተናግሬአለሁ። እግዚአብሔር ሆይ እነሆ የመንገድህን አደራ ለእግዚአብሔር ስጥ ተብሎ እንደተጻፈ በጌታ በኢየሱስ ስም እኔም እንደ ቃል በሕዝብ ላይ ተናግሬአለሁ። ከዚህ ሰዓት ጀምሮ የነገሮቻቸውን አደራ ሁሉ በእምነት ታማኝ ለሆንከው ጌታ ላንተ መስጠት የሚችሉበት ጸጋ ይብዛላቸው። እግዚአብሔር ሆይ ነገራቸውን ላንተ ሰጥተው አያፍሩም። ነገራቸውን ላንተ ሰጥተው እግዚአብሔር ሆይ በጌታ በኢየሱስ ስም ከንቱ አይቀሩምና ነገራቸውን ላንተ ከሰጡበት micro second ጀምሮ ነገራቸው ይቀየር፣ ታሪካቸው ይቀየር፣ ስራቸው ይቀየር፣ አገልግሎታቸው ይቀየር፣ ፋይናንሳቸው ይቀየር። በቤት በህይወት በኑሮ በትዳር በልጆች ላይ ያላቸው ስጋት ሁሉ በኢየሱስ ስም ይቀየር። ከዚች ምሽት ጀምሮ ሰላም ይሆን፣ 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 ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን። አሜን ላለ በኢየሱስ ስም ሆነለት፣ ተፈጸመ።